ውዴ አያስፈልግም እኮ ለምን ሰጠኸው? መኪናው እንዲያቆም አታድርግ። አሁን ትወጣለህ።
ፍቅር፣ አብሬሽ ገብቼ ሰላም ልበላቸው
እየተቆጣጠርከኝ ነው ማለት ነው?
አለ አይደል? እንዲሁ ለማወቅ ነው። ደግሞ ባልገባ መጥፎ ስም ይሰጠኛል።
እሺ ሰላም።
አስሊ እንኳን ደህና መጣሽ የኔ ውድ።
ሰላም፣ እንኳን ደህና መጣችሁ። እንዴት ነሽ? በቶሎ ያሽልሽ።
ደህና ነኝ፣ አመሰግናለሁ። ስላረፈድኩ ይቅርታ አድርጎልኝ ሰዎች። መህመት ላደርስሽ ብሎ ነው እሺ የቆየሁት።
ጥሩ አድርጓል። እንኳን ደህና መጣህ አማቼ።
እንኳን ደህና ቆየሽ። ሁላችሁም ሰላም።
ቆይ ግን አማቼ ጊዜ ካለ ለምን አትቀላቀለንም?
አይ መህመት ብዙ ስራ አለበት። ስለዚህ ወደ ስራው ቢሄድ ይሻላል።
እኔም እንደዛ ልል ነበር፣ ደስ ይለኝ ነበር። ግን አስሊ ልክ ናት። በጣም ብዙ ስራ አለብኝ እና እኔን እየጠበቀ ነው ያለው። መልካም ፍቅር፣ ስትጨርሺ በማንኛውም ሰዓት ልትደውይልኝ ትችያለሽ። ልትወጪ ስትይ ታክሲ ለመጥራት አትቸገሪ።
እና ምንድን ነው የምናደርገው? በጣም ብዙ ጠበቃችሁኝ። መብላት እንጀምር አይደል? እንገናኛለን ፍቅሬ። ኦ የተጠበሰውን ቂጣ ተቀብሉኝም። ሃይላንድ ዝም ብለሽ ከምታፈጭብኝ ክሬሙን አቀብኝ እንጂ ውዴ። ማርማራታው እዛ ጋር አለ።
አይቼዋለሁ።
አቤት።
መህመት፣ አስሊን በፍጹም ላገኛት አልቻልኩም። ተኝታለች እንዴ? ደህና ናት? እንዴት ናት?
ደህና ናት። እንደውም በጣም ደህና ናት።
በጣም ደህና ናት ስትል አብራ አይደለችም እንዴ?
ከደሪን ጋር ናት።
እሺ፣ እንደዛ ከሆነ ለዳሪ እንደውልላታለሁ። ስልኩን ዝጋው።
ወይዘሮ አላኖር መነጋገር አለብን። በአስሊ በኩል እርዳታሽ ያስፈልገኛል።
እሺ፣ ቤት ነኝ ያለሁት። ና ና እናወራለን።
ሰብሰብ በሉ ፎቶ እንነሳ እንጂ።
አዎ እንደውም እንነሳ።
ኑ ሰብሰብ በሉ እንነሳ።
እኔ በስልክ ያነሳለሁ።
እስቲ ከፌ ዞር በለል።
በጣም ቆንጆ።
በመምጣትሽ ጥሩ አድርገሻል አስሊ። ባለፈው ስንለያይ ነገሮች ጥሩ አልነበሩም፣ ግን ቢሆንም ስላየሁሽ ደስ ብሎኛል።
እሺ ጥሩ፣ አመሰግናለሁ።
ኤፌ አማቻችንን ትፈራዋለህ አይደለ? ይሄ ሁኔታ ምንድን ነው?
አዎ በጣም ፈርቼ ነበር። በፍርሃት ስንቀጥቀጥ ሁላ ነበር። ሰውየው በእኔ እንዲሁም ደስተኛ አይደለም። ማለቴ አስሊን እንዳያስጨንቃት ብዬ ነው ምንም ያላልኩት።
ስለ እኔ አታስብ፣ ደህና ነኝ።
ለሚና ብንደውልላትስ?
መደወል ከፈለክ ደውልላት።
አስሊ ደህና ነሽ አይደል? ግን
ደህና ነኝ ውዴ።
እኔ እንጃ ብቻ መህመት ከሄደ በኋላ ብሶብሻል። ተጣልታችኋል እንዴ?
አይ እንደውም በጣም ጥሩ ላይ ነን። ምን ያህል የሚረዳ ሰው እንደሆነ አይተሻል። እዚህ አድርሶ ነው የሄደው። እሺ ከዚህ በኋላ ምንድን ነው የምናደርገው?
እኔ ወደ ጂም እሄዳለሁ።
እኔ ደግሞ የምሄድበት ቦታ አለ፣ አልችልም።
ውይ አስሊ፣ ለምን እኛ ዝም ያለ ካፌ ውስጥ አንሄድም? በዛውም ለማውራት ይመቸናል።
ውዴ ዝምታ አልፈልግም። ሙዚቃና ጫጫታ ያለበት ቦታ ነው መሄድ የምፈልገው። Mood ላይ ነኝ። የሆነ ቦታ እንሂድ።
አስሊ ስሚኝ ውዴ፣ ለመጨረሻ ጊዜ ነው የምጠይቅሽ። እንደዚህ ያለውን ሁኔታ አውቀዋለሁ። ለእኔ ራሱ አልነገርሽኝም ጓደኛዬ። ይሄ ሁኔታ የውሸት እንደሆነም ገብቶኛል። እባክሽን ድርቅ አትበይ፣ አለበለዚያ ግን ትሰበሪያለሽ።
ደሪን እባክሽ አታስከፊኝ። ደስታ እንዳጣ እንደምትፈልጊ እንደዛ ነው።
ዛሬ የማራፌላ ለብቻ የሚቀርበው ሙዚቃ ዝግጅት አለ እና ዳንስ ላይም ጎበዝ ነው። ለምን አንታደም?
ደግሞ እኮ በጣም ነው የምወደው።
ግን ባለቀ ሰዓት ላይ ቲኬት ልናገኝ አንችልም።
እስቲ እኔ ካልሞከርን አናውቅም። ብናየው ይሻላል። ውይ በቅርብ ሰዓት ነው የሚካሄደው።
እና ምን እናድርግ?
ስለዚህ አሁን እንነሳና እንሂድ። በቃ
እንደዛ ከሆነ እንሂዳ። ኑ ኑ ኑ ተነሱ።
ደሪ ደሪ ልናይ ልንሄድ እኮ ነው። አትመጪም?
እሺ በቃ መጣ።
በሉ ሰዎች ቻው።
በልቻ እንገናኛለን።
እንገናኛለን ጓደኞቼ።
መህመት ምን ተፈጠረ? አስሊ እንዴት ናት? እና ግባና ተቀመጥ። በነገራችን ላይ ስለተፈጠረው ነገር በጣም አዝናለሁ።
አመሰግናለሁ።
እኔ ግን ቆንጆ ይመስለኛል።
አዎ ቀስ በይ እስቲ፣ ቀስ በይ።
ግን ምግብ ውስጥ ነፍሳት ምናምን ሊኖር ይችላል።
ይሄ ቦታ ለእኔ ብዙም አይመጠነኝም።
በሉ በሉ፣
ቀስ በይ እንጂ አንቺ ልጅ ቀስ በይ።
ብዙም አትደሳሰቱ። የ30ኛ ዓመት የጋብቻ ክብረ በዓል እኮ ነው።
በዚህ በኩል እናዙር ውስጥ።
ፈጣሪ ተጨማሪ 30 ዓመታትን ከጤና ጋር ይስጣችሁ።
አሜን አሜን።
አሜን። ለእኔ ለጥሎሽ ከተሰጠኝ ውስጥ ያለውን ሳህን አውጡት እስቲ።
አውጥቼዋለሁ እመቤት።
ጥሩ። የጠረጴዛ ልብስም አለ። የቀረው የምግቡ ስራ ነው። እሱን አልጨርሳችሁ?
አይ በጭራሽ።
የጠረጴዛ ልብሱ የሐር ጨርቅ ቢሆን ይሻላል።
እሱም ተተኩሶ ተቀምጧል እመቤት። አመጣዋለሁ።
አመሰግናለሁ። ያኛውን ማቅረቢያ ጠረጴዛ ወደዚህ እናምጣው እንዴ?
እሺ። ውይ እህቴ ቀስ አትበይ እባክሽ፣ ፍጠኝ።
እዚህ ጋር አድርጉት። እዚህ ጋር።
እዚህ ጋር ይሁን።
አዎ፣ በትክክል ከጎን ያስቀምጡት።
የእውነት በጣም ደስ ይላል። ቆንጆ አቀማመጥ ነው።
አዎ በጣም ያምራል።
ይመስገነው ሁሉም ሰው ጥሩ ስሜት ላይ ነው ያለው። በሚገርም ሁኔታ አስሊም ቢሆን ተርፋለች። ወይዘሮ ሳር ደግሞ የጋብቻዋ ምዕራፍ ላይ ናት።
ለዚህ ሁሉ ነገር የመልስ ምት እየሰጠች ነው የምለው ገብቶሃል አይደል?
ታውቂያለሽ፣ ቢገባኝ ኖሮማ እዚህ አልመጣም ነበር። አስሊን ሐኪም ጋር እንሂድ ብላት ደግሞ ደህና ነኝ ትለኛለች። ምን ማድረግ አለብኝ? ማለቴ ልክ ምንም ነገር እንዳልተፈጠረ ነው የምታስመስለው። ብትጮህ ብትናገር ምኞቴ ነው።
እኔማ ነግረህ ነበር እኮ፣ ግን አንተ በቶሎ ድርቅ ትላለህ። ምንም ነገር አትሰማም።
ትክክል ብትሆኝ አዳምጥሽ ነበር።
አየህ አይደል? እንግዲህ
ወይዘሮ አላኑር፣ ይህ የአንድ ወገን ስራ ብቻ አይደለም። ይኸውልሽ፣ መጀመሪያም ቢሆን በእኔ ላይ እንደዚህ ነበርሽ።
አይደለም ማለቴ በትክክል እንደዛ አይደለም።
ለማንኛውም ይሄ ርዕስ የተለየ ነው።
ልክ ነህ።
አስሊ ደህና አይደለችም። ስለዚህ ሁለታችንም ድርቅናችንን ትተን ብናወራት አላኑር ጥሩ ይመስለኛል።
እሺ፣ በመጀመሪያ ስሜቷን ልትረዳት ሞክር።
እሱማ
ቆይ አንዴ አውርቼ አልጨረስኩም እኮ። እሺ፣ እሱን አሁንም እየሞከርኩ ነው ልትለኝ ትችላለህ፣ ግን አስሊ አንተን እንድትከተልህ ትጠብቃለህ። በሳል ሴት እንድትሆን ትጠብቃለህ። መህመት፣ አስሊ በጣም ብዙ ስቃይ ውስጥ እንደሆነች አልታወቀህም እንዴ? በትከሻዋ ትልቅ ሸክም ነው የተሸከመችው። ልጅቷ አንተን ካገባች ጀምሮ የማታውቀውና ያለመደችውን ድባብ ለመልመድ እየሞከረች ነው። ይሄ ምን ያህል ከባድ እንደሆነ ታውቀዋል ግን። እና ደግሞ እናት ለመሆን ራሷን ገና ከማሳመኗ ጽንስ ወረደባት። እና ታዲያ ምን ማድረግ ትችላለች? ቆይ እሷ ንገረኝ እስቲ። ራሷን ከመቅጣት ውጪ ምንም ነገር አታደርግም።
እና ምን ላድርግ? እሺ፣ እንዴት ነው ልረዳት የምችለው?
አንደኛ መታገስ አለብህ። እየታገስክ ሁሌም ቢሆን ከጎኗ ትሆንላታለህ ማለት ነው።
ሁሌም አለሁላት።
አይ እንደሱ ማለት አይደለም። አሁን በምታሳየው ሁኔታም ላይ ቢሆን ከጎኗ ትሆናለህ።
ይቅርታ። አቤት መርማሪ። እሺ ገባኝ፣ አመሰግናለሁ።
ምን ተፈጠረ?
በቂ ማስረጃ ስለሌለ ሀካንን ለቀውታል።
እሱንማ አውቄዋለሁ። ፈሪ ፍጥረት ነው። ምንም ድፍረት የሚባል ነገር የለውም።
እና ማን ሊያደርገው ይችላል?
አላውቅም፣ ግን ያደረገው ሰው ጥፋቱን በአካል ላይ ስላሳበበው የእኛን ቤተሰብ ሁኔታ የሚያውቅ ይመስለኛል።
ቆይ አንዴ፣ መቼም የኔን ቤተሰብ እየወነጀልሽ አይደለም አይደል? ነው እንደዛ ነው
አይ ውዴ፣ አንተ እንደምታውቀው እኛ እንደሆነ ምንም ጠላት የለንም። ወይ የእናንተ ጠላቶች ናቸው የሚሆኑት፣ ወይም ደግሞ እሱን በቅርቡ ታየዋለህ መህመት።
ወይም እናየዋለን። በደንብ አገኘዋለሁ። ሳገኘው አስፈላጊ የሆነውን ነገር አደርጋለሁ። አታስቢ።
ተስፋ አደርጋለሁ።
ከፈቀድሽልኝ ልሂድ።
አልገባኝም። ታዲያ ሀካን ካላደረገው ማን ሊሆን ይችላል? ማለቴ ማን ሆን ብሎ የሱ መኪና ይሰርቃል? አልገባኝም።
እርግጠኛ ነኝ ለዚህ ሁሉ ነገር ተወቃሿ ሰህር ናት።
እማዬ የማይመስል ነገር አታውሪ። በጭራሽ እንደዛ አታደርግም።
እንደዛ እርግጠኛ ሆነሽ አታውሪኝ። ያ ደደብ ሀካን ሳይቀር ይህን ሁሉ ዓመት አታሎናል እኮ። ረሳሽው እንዴ? ያቺ እባብ ሰህር ምንም ነገር ልታደርግ ትችላለች።
እሺ በቃ እማዬ መልሼ እደውልልሻለሁ። ቻው ቻው።
እሺ ቻው።
ሄሎ፣
ሄሎ ማህሙድ፣ ሰላም።
ታዲያስ?
በእርግጥ አንተ ጋር ልመጣ ፈልጌ ነበር፣ ግን በጣም ስለፈራው ነው። መቼም የተፈጠረውን ከመህመት ሰምተህ ይሆናል። ብታይ በጣም የሚያስጠላ ጊዜ ነበር። እባክህ ይቅርታ አድርግልኝ ማህሙድ።
ምንም አታስቢ፣ ችግር የለውም። ትንሽ ብቻ ነው ያስከፋሽ፣ ችግር የለውም።
በጣም ነው ያፈርኩት። በዛን ሰዓት ያንን ሁሉ ነገር የተናገርኩት ስለፈራው ነው።
አታስቢ፣ ያጋጥማል። እህትሽ እኮ ነው። ፈጣሪ አድርስብኝ እንጂ እኔ እህቴ አንድ ነገር ብትሆን በዛን ሰዓት ላይ ማንኛውም ነገር ነው የሚናገር።
ማህሙድ በጣም ይቅርታ አድርግልኝ።
ባይሆን እኔ ይቅርታ የማይመለከተኝን ነገር ነው ያደረኩት። ያ ውሻ እንደዚህ አይነት ነገር እንደሚያደርግ ባውቅ ኖሮ እኔ ራሴ በደንብ አድርጌ ልኩን አሳየው። ግን ለማንኛውም አታስቢ፣ ፍርዱን ያገኛል። ችግር የለውም።
ሀካንን ዛሬ ነፃ ለቀውታል።
ምን እያልሽ ነው ያለሽው?
ፖሊሶቹ የሆነ ሰው ወንጀሉን በሱ ላይ ያላኩበት ነው የሚሉት እና እውነት ለመናገር ይሄ ለእኔ ይበልጥ አሳማኝ ነው።
ኦ አምላኬ ድረስ! እና ማን ያደረገው ታዲያ?
ማሙት፣ የእውነት በጣም ይቅርታ እባክህን።
ይቅርታ አድርጊልኝ፣ ግን ይቅርታን በዚህ መልኩ ልቀበል አልችልም።
ይቅር እንድትለኝ ምንም ነገር ለማድረግ ዝግጁ ነኝ። የፈለከውን ነገር ጠይቀኝ።
ያልጨረስነውን እራታችንን እንጨርሰዋለን፣ ግን በአሁኑ የኔ እንግዳ ነው የምትሆኚው። እሺ?
ግን
ግን የሚባል ነገር የለም። እሺ? አሁን ምርጫው የኔ ነው።
እንደዛ ከሆነ እሺ። ሲጀመር እኔ ለመቃወም ምንም መብት የለኝም። እሺ፣
እሺ፣ እንደዛ ከሆነ ፈጣሪ ይመስገን።
እንገናኛለን።
ወይዘሮ አላኑ መምጣትሽን ላሳውቃችሁ።
ፖሊሶች ራሱ ሀካ እንዳደረገው አያምኑ።
ቆይ አንቺ እንደዚህ በድንገት መተሽ በምን አይነት ወንጀል እየከሰስሽኝ እንደሆነ ታውቂያለሽ? ግን ቆይ የገዛ የልጅ ልጄ ላይ ስታስቢ እኔ እንደዛ ማደርግ ይመስልሻል? የምር ያንን ታምኛለሽ?
አይ አላምንም፣ እርግጠኛ ነኝ። ወይ አንቺ ነሽ ወይም ደግሞ ከአንቺ ቡችሎች መሀል አንዳቸው ናቸው ያደረጉት።
አሁን ከቤት ሂጂ፣ ውጪልኝ።
በደስታ እውነቴን ነው የምልሽ፣ ግን አንቺን ውጪ ለማግኘት ከባድ ነው። ለዛ ነው ወደዚህ ለመምጣት የምገደደው። ያው አንቺ የቤት እመቤት ነሽ።
ከቤቴ እንድትወጪ እየነገርኩሽ ነው። ግን ማመን የምትፈልጊውን እመኚ። ግን ደግሞ ልዩ ቀኔን አታበላሽብኝ እሺ? ልክ አይደለም። እንደዛ የማድረግ መብት የለሽም። እባክሽ ተይ፣ እየለመንኩሽ ነው። ታሳዝኝኛለሽ። ራስሽን ይሄን ያህል አታሳንሽም። ይሄ የሴት ልጅ ክብር አይደለም እኮ። እባክሽ የማይመጥንሽን ነገር አታርጊ።
ምን አልሽ?
ስሚኝ፣ ለራስሽ ትንሽ ስርዓትና ትንሽ እንኳን ክብር ይኑርሽ እሺ? አላሉ በትክክል ችግርሽ ምን እንደሆነ ታውቂያለሽ። የማትፈለጊ መሆንሽን አምነሽ መቀበል አልቻልሽም። ከዚህ ሁሉ ዓመታት በኋላ ራሱ በፍጹም በምንም መንገድ ልትታዩ አትችይም። ለእኔ ይበልጥ ችግር የምትፈጥሪበትን መንገድ እየፈለግሽ ነው ያለሽው።
እንደዛ ነው።
አዎ እንደዛ ነው።
እሺ ብራቮ። በአሁኑ የመጨረሻውን ቃል አንቺ ተጠቀሚ። ግን እዚህ ውስጥ እጅሽ እንዳለበት አውቃለሁ።
ዛሬ የአክስቴና የአማቼ የ30ኛ ዓመት የጋብቻ በዓላቸው ነው። ያው ማወቅ ከፈለግሽ ብዬ ነው።
በፈጣሪ ስም እህቴ፣ ምን ለማለት እየሞከርሽ ነው? አልገባኝም። ቆይ ለምንድን ነው ወይዘሮ አላኑር የተናገረችው ነገር ክብራችንን የሚነካው? ንገሪኝ እስቲ። አድርገሽዋል እንዴ እህቴ?
ቆይ ምን እያልክ ነው ያለኸው ኔፍሳት? ለምን ብዬ ነው የልጅ ልጄ ማጣት የምፈልገው? ግን ሀካን ካላደረገው ያቺ ሴት ልክ ናት ማለት ነው። እዚህ ነገር ውስጥ የሆነ አሻጥር አለ።
ምን ውስጥ ነው ያለው እህቴ? እኛ እኮ ምንም ማስረጃ የለንም፣ ምንም ነገር የለንም። ሰይጣን የራሱን ሰዎች እንደፈለገ ነው የሚያደርገው ይባላል። ታውቂያለሽ።
ቢሆንም ግን ይህንን ነገር በደንብ አጣራ። ምን እንደተፈጠረ ታውቃለህ።
በጭራሽ አይሆንም እህቴ። ሀቲጄን ለማለት ፈልገሽ ነው?
አይ አይደለም። ግን ደግሞ ቢሆንም አስባለሁ ሊሆን ይችላል። ሰሞኑን ያደረገችው ነገር ደህና አይደለም። መቼም ይሄንን ታውቃለህ።
እህቴ ይህን ነገር አልተናገርሽም፣ እኔም አልሰማሁትም። ግን ምንም አታስቢ፣ ሁሉንም ነገር አጣራለሁ። ምንም ነገር ሀሳብ አይግባሽ፣ ጉዳዩን እኔ አጣራለሁ። እሺ።
ኔፍሳት መቼም አትቼ ለዛ ሴት ስለኛ አልነገረቻትም አይደለ? ማለቴ ያንን ያህል ክፉ ነገር አታደርግም አይደል?
ምንም ነገር አልነገረቻትም እህቴ፣ አልነገረቻትም። ከዛ ሴትዮ ጋር ዳግመኛ እንዳትገናኝ ደህና አድርጌ ነው ሀቲጄን ያስጠነቀቅኳት። አታስቢ።
በደንብ አድርገን እንቆራረጣቸዋለን እንዴ?
አዎ በጣም አሪፍ ነው ጎበዝ።
እሺ። ፋቶሽ አይኔን እኮ አቃጠለኝ። ውይ እንዴት ነው ግን ሁል ቀን ይህንን የምታደርጊው?
ያው እንግዲህ እንደዛ ነው አቶ መህመት። ስንከትፍ አይናችን መቃጠሉ የሚቀር ነገር አይደለም። አንዳንድ ሰዎች ፍሪጅ ውስጥ ማቆየት ጥሩ ነው ይላሉ፣ አንዳንዶች ደግሞ አፋችን ውስጥ ስቲኪኒ መያዝ ይላሉ። እኔ ግን ሞክሬ አልጠቀመኝም።
እሺ እሺ እንዳልሽ። አሁን ምን ላድርግ?
እሺ አሁን ስማኝ፣ ካሮቱንም ድንቹንም በተመሳሳይ መጠን ክተፈው። ቅርጻቸው ግን ተመሳሳይ መሆን ይኖርበታል እንዳይለያይ። እኩል እኩል አድርገህ ቁረጠው።
እንደዚህ ነው።
ስሚ፣ ዛሬ ደግሞ ማንም የሚያናግርሽ ሲጠፋ ብቻሽ ማውራት ጀመርሽ እንዴ?
አይደለም እህቴ፣ አቶ መህመት ሊሰራ እገዛ ፈልጎ ስለነበር ልረዳው ፈልጌ ነው።
ወይ የምትይውን እንኳን ማመን አልችልም። ማንን ነው የምትሸውጂው? አቶ መህመት?
ምን እያደረግክ ነው ያለኸው አቶ መህመት? ማለቴ ምን እየሰራህ ነው ያለኸው? እስኪ ያሳየኝ።
እያበሰልኩ ነው ያለው ዙሬ።
ውይ በፈጣሪ ስም የምትፈልገው ነገር ካለ እኮ እኛ እንሰራልህ ነበረ። እኛ አብስለን እንልክልህ ነበር።
ተይው እንጂ እህቴ፣ ራሱ ይስራ።
ፋቶሽ ግን ትንሽ አይደብርም? ይሄ ልክ አይደለም።
ለባለቤቴ ራሴ ነው ማብሰል የምፈልገው። ምንም የሚያሳስብ ነገር የለም። ፋቶሽ፣ አሁንስ?
ታውቃለህ፣ ወይዘሮ አስሊ ግን እድለኛ ናት። አቶ መህመት በጣም እድለኛ ናት። እስኪ ትንሽ ዘመን ለማለት ሞክር እህቴ።
ያው አዎ፣ በጣም ደስ ይላል፣ ደስ ይላል። እኔ ግን እንደዚህ ያልኩ ይደክምሃል ብዬ ፈርቼ ነው። ቱቱቱቱቱ ፈጣሪ ከክፉ ዓይን ይጠብቃችሁ።
ቆይ አሁን ስለ ክፉ ዓይን ለምን እናነሳ? ውይ በእናትህ አይዞህ መህመት፣ አይዞህ አቶ መህመት። ውይ የተቆረጠ ድንች ቁስል ላይ አድርግበት፣ ጫና አድርገህ ያዘው። አቶ መህመት የቁስል ፕላስተር አለ?
አለኝ፣ የቁስል ፕላስተር አለኝ።
ግን ወይዘሮ አስሊ እንዴት ናት? ደህና ናት ብዬ አስባለሁ። ደግሞም ደህና ትሆናለች። እኛም ሁሌም ከሀሳባችን አጠፋም። ሁሌም ነው የምናስባት። እውነቴን ነው አቶ መህመት፣ ሁሌም እንጸልይላታለን እና ደግሞ ደህና ትሆናለች፣ ደህና ትሆናለች። አቶ መህመት ስለ እሱ ምንም አልጠራጠርም። የማይሆን ነገር ብዬ ነበር፣ ግን እሱ በስህተት ነው።
ለማንኛውም ፋቶሽ፣ አሁን ምንድን ነው የምናደርገው?
ስማኝ አቶ መህመት፣ አትክልቱ በደንብ ከበሰለ በኋላ meatball ኡ ደግሞ ይጨመርና በበቂ ሁኔታ ይበስላል። እንደዛ ነው።
በእውነት ነው የምላችሁ፣ ገና ከሩቅ አይቼ እንደተረዳሁት ከሆነ ይህ ስጋ በፍቅር ነው የተሰራው። ደግሞ በእርግጠኝነት ያድናታል።
ምን ያህል ነው የምጨምርበት?
ያው እንዳታበዛበት ግን ትንሽ ብቻ ጨምርበት። እሺ
እሺ።
እሺ። አቶ መህመት በራስህን ጠብቅ። ደግሞ ወይዘሮ አስሊንም ሰላም በልልኝ። እሺ።
እንገናኛለን። በቃ ቻው።
በቃ በሉ ቻው።
በቃ የምትናገሪው ነገር አታውቂም አይደል? ደግሞ የሚገርመው መቼም ቢሆን ከስህተትሽ አትማሪም።
ኧረ እህቴ ግን የሰማኝ አይመስለኝም። ወይ አንቺ ደግሞ አቶ መህመት እንኳን ያንቺን ያህል አይበሳጭም።
አንቺ ልጅ ተበሳጭቷል። ከኔ በላይ ነው የተበሳጨው። እንዴት አይታወቅሽም?
ግን ሁኔታው በጣም ደስ አይልም እህቴ። አቶ መህመት ለሚስቱ ምግብ እያበሰለ ነው። አቶ መህመት ከትፎ ራሱ እየሰራ ነው። እዚህ የበላበትን እንኳን የማያነሳ ሰውዬ ለሚስቱ ምግብ እያበሰለ ነው።
እንግዲህ ፍቅር እንዲህ ነው። ፍቅር እውር ያደርጋል ይባላል።
ፈጣሪ ሆይ እባክህ ስለምንህ፣ እኔም እንደዚህ አይነት ሰው ነው የምፈልገው። እንደሱ ያለ ስጠኝ እባክህ። እስኪ አሁን ደግሞ ድል ፊቷን ወደ እኔ ታዙር። የእውነቴን ነው የምልሽ እህቴ። ዛሬ ማታ እንዴት ነው ኮፍቴ እንስራ እንዴ እህቴ? ቅድም ኮፍቴ ስትይ ከሰማሁ በኋላ እኔም እኮ ኮፍቴ አማረኝ።
እንዴ እንዴት ነው ግን ከፍቅር ወሬ በአንድ ጊዜ ወደ ምግብ የተሸጋገርሽው አንቺ ልጅ?
እንዴት ይደብራል እህቴ፣ እንደሱ እንዳትይ። ኧረ ደግሞ ፍቅርም እኮ የሚገለጸው በምግብ እንደሆነ በደንብ ነው የሚታወቀው። መህመትም ቢሆን እኮ ይህንን ነገር ነው እያደረገ ያለው።
ባለፈው ሳምንት በፍቅር ስለመያዝ እያወራን እያለ ስትሽኮረመሚ ነበር። ፊትሽ ቀልቶ ነበር። አሁን ምን ተገኘ?
ማለቴ ያው እውነታው ነው። ሁሉም ሰው ፍቅር የሚገለጸው እኮ በምግብ እንደሆነ ይገባዋል።
በይ ተነሽ እንጀምር። ምግባችንን ማብሰል እንጀምር።
ቆንጆ ኮፍቴ እንስራ።
ማብሰል እንጀምር። ተነሽ።
መጀመሪያ ግን ኮፍቴ ነው የምንሰራው።
እንደ እድል እኮ ነው ትኬቱን ያገኘነው እና ለምን ቶሎ እንደምንሄድ ነው ያልገባኝ።
ኤፌ ውዴ፣ ከፈለክ ተመልሰህ መግባት ትችላለህ።
መቋቋም አልቻልኩም። ውስጥ መቆየት አልችልም። እባክሽ።
መህመት ጋር ደውይለትና ከዛ እየተራመዳችሁ ዘና ትላላችሁ።
አይ ሰዓት እኮ ገና ነው። ምናልባት ጊዜ የለው ይሆናል። አያስፈልግም። ቆይ እኛ ግን ለምን ዘና አንልም? ወይም የሆነ ነገር እናድርግ።
የግድ መሄድ አለብኝ። ከቤተሰቦቼ ጋር እራት መብላት አለብኝ። ደግሞ አያቶቼም ይመጣሉ።
በቃሽ፣ ሰላም በይልኝ።
ለምን አትመጭም? አንቺም እኮ ቤተሰብ ማለት ነሽ።
አይ ይቅርብኝ ደሪን። ዛሬ ዝም ያለ ቦታ መሆን አልፈልግም። በደንብ ዘና ብዬ መግባት ነው የምፈልገው።
እውነት ለመናገር እኔንም በጣም ናፍቆኝ ነበር። ኤላ በጣም አሪፍ ልጅ ነበረች፣ ግን አብረን በነበርንባቸው 3 ወራት ለእኔ በጣም ከባድ የሚባሉ ነበሩ። በጣም ነበር ያሳበደችኝ።
እሺ በቃ ደሪን፣ ለማንኛውም አንቺ ሂጂ፣ አትጨናነቂ። ከኤፌ ጋር ነኝ።
እሺ ኤፌ፣ በቃ ካንተ ጋር ናት።
እሺ።
አትጨነቂ በቃ።
ከአንቺ ጋር ተነጋግሬ መጥገብም አልችልም። ግን ምን ሆነሻል?
ምንም
አስሊ? ቆይ ከተዋወቀን ስንት ጊዜ ሆነ?
ማለት እኛ የምንተዋወቀው እኮ አንደኛ ደረጃ ተማሪዎች እያለን ነው። ለምን ጠየቀኝ?
በደንብ ነው የማውቅሽ አስሊ። አፌን ሞልቼ አውቅሻለሁ ማለት እችላለሁ። ታውቂያለሽ፣ ግን ደግሞ እኔ የማውቃት ሴት እንደዚህ አልነበረችም።
ያው እኮ ሰው ይቀየራል።
በትክክል ሰው ከጊዜ ብዛት ይቀየራል። የአንቺ አቀያየር ግን እንደዚህ አይደለም።
ቆይ ግን ምን ለማለት ፈልገህ ነው?
እሺ ቆይ በእርጋታ ላስረዳሽ። እሺ የሆነ ነገር ተፈጥሮብሽ ነው እንበል እና በድንገት ትዳር መስርተሽ ጠፋሽ፣ ትምህርትሽንም አቋረጥሽ፣ ዳንስንም አቋረጥሽ፣ ከኛ ጋር እንደ በፊቱ ዘና ማለትም ተውሽ፣ ደስተኛም አይደለሽም።
ለምንድን ነው የማይሆን ነገር የምታወራው ኤፌ? ስለ እኔ ምንም የማታውቀው ነገር የለም አይደል? እኔ ደስተኛ ነኝ ስል አንተ ግን አይደለሽም ትላለህ።
እኔ ደህና ነኝ ስል አንተ አይደለሽም ትላለህ። ሁላችሁም ብዙ ነገር የምታውቁ ነው የምትመስሉት።
ምንድን ነው ያልኩት? አስሊ አስሊ አስሊ፣ እሺ ቆይ ወዲያውኑ ወደ ውሳኔ አትግቢ። በቃ ዝም እላለሁ።
ወዲያውኑ ወደ ውሳኔ አልገባውም ኤፌ። አንተ ግን የማይሆን ነገር ነው እያልክ ያለኸው። እኔ ዘና ማለት ፈልጌያለሁ። አንተ ግን የምትለውን ነገር ተመልከት። ቆይ ግን ምን ሆነሃል ኤፌ? ቆይ እኔ የማውቀው ኤፌ የት ገብቶ ነው? ንገረኝ። አብረን እያወራን እየተጫወትን ዘና እንል እኮ ነበር አይደል እንዴ?
ግን ደግሞ ሁኔታው ሚዛናዊ ሊሆን አልቻለማ። በጣም ነበርኩ የምወድሽ። ስለዚህ አንቺን ለማሳቅ በጣም ብዙ ለፋ ነበር። አዎ ደግሞ እንደሷ አትይ። በቃ አሁን አብቅቷል።
ጥሩ፣ የግድ ቢያበቃ ነው የሚሻለው። እና በሚና ጉዳይ ላይ እርግጠኛ ነህ?
ያው ቆንጅዬ ልጅ ናት። በተለይ አይኗ ያሳብዳል።
እውነት ነው፣ በጣም ቆንጅዬ ናት። ግን መህመት ትንሽ ሳይበሳጭብህ የቀረ አይመስለኝም። ማለቴ ስለዚህ ነገር ካወቀ በደንብ ይበሳጫል የሚል ግምት ነው ያለኝ። አይመስልም?
አስሊ ልትበሳጭ ትችያለሽ። አንቺና ምህመት።
ኤፌ
እሺ በቃ ዝም እላለሁ። ተውኩት።
አሁን የት ነሽ አስሊ?
ውይ በእናትሽ እግሬን አመመኝ። አንድ ቦታ ብንቀመጥስ?
በቃ እሺ፣ እዚህ ጋር እንቀመጥ። ደግሞ ቆንጆ ሙዚቃ ነው የሚጫወቱት።
እሺ
እኔ ማመን አልችልም። ከዚህ ቦታ አስወጣኝ! በቃ አስወጣኝ ብያለሁ። አስወጣኝ! አልፈልግም። ከዚህ ቦታ አስወጡኝ!
እባክሽ እባክሽ ተይ መህመት፣ ቶሎ በልና ዶክተሩን ጥራው።
አልፈልግም። እባካችሁ ከዚህ ቦታ አስወጡኝ!
ውዴ ተረጋጊ፣ ተረጋጊ፣ ተረጋጊ።
ልጄን ላጣው አልችልም። ልጄ ሊሞት አይችልም።
ዶክተሩ ብሏል።
አይሆንም እማዬ፣ ውሸት ነው። አስወጡኝ እማዬ፣ እባክሽ ከዚህ ቦታ አስወጡኝ እማዬ፣ እባክሽ።
አስሊ እባክሽን ተረጋጊ፣ የኔ ውድ ልጅ እባክሽን።
እንኬ ነው።
አመሰግናለሁ። በቃ አሁን ልሂድ እሺ። ብቻ አብረኸኝ ስለነበርክ አመሰግናለሁ።
ምንም አይደል። ሁሌም ከጎንሽ ነኝ። እኔ መልስሻለሁ ብዬ ነበር ያሰብኩት፣ ግን ባለፈው የተፈጠረው ነገር አይተሻል።
ስለዛ ቀን ይቅርታ ልጠይቅህ።
ምን ነው አታነሺውም እንዴ?
በኋላ ላይ እደውልለታለሁ። በቃ ልሂድ።
ሁሌም ከጎንሽ እንዳለሁ እወቂ። እሺ
አውቃለሁ። አመሰግናለሁ።
አስሊ፣
መህመት
በይ እኔ ልሂድ። ምንም አይነት ችግር አልፈልግም።
ምን እያደረግክ ነው አንተ?
በሚቀጥለው ጊዜ ግን እንደዚህ አይነት እድል አይቀናውም።
ምን እያደረግክ ነው?
ምን እያደረክ ነው ማለት ምን ማለት ነው?
እባክህ ልቀቀኝ! እባክህ ምን እየሆንክ ነው?
አስሊ፣
ቆይ ኤጭ በቃ መህመት አልመጣም፣ ተወኝ። በቃ ልሄድበት አልኩህ እኮ መህመት። ለምን አትተወኝም? እባክህ ተወኝ አልኩህ እኮ። ምን እያደረግክ ነው? ልሂድበት፣ ተወኝ። ምን እየሆንክ ነው?
አስሊ እረፊ።
ምን እየሆንክ ነው?
አስሊ ተራመጂ።
እስኪ ልቀቀኝ! ልቀቀኝ!
ደሞ እኔ ሹፌርሽ አይደለም። ጋቢና ተቀመጭ።
ልቀቀኝ! ሁሉ ጊዜ እንደዚህ ልትሆን ነው አላማህ? ሁሌ እንደዚህ ልትሆን ነው? ሁሌ አንተ እኔን ልትጠብቀኝ ነው? በቃ ሁሌ እንደዚህ፣ በቃ በዚህ መንገድ ነው የምትጠብቀኝ?
አዎ በዚህ መንገድ ነው የምጠብቅሽ። ምንም ነገር ብታደርጊ ለብቻሽ አልተውሽም። ተግባባን? አስሊ ለትንሽ ደቂቃ መነጋገር እንችላለን? አስሊ፣
ምንም የምነጋገርበት ነገር የለም መህመት።
ስለዚህ ትንሽ በተጋጨን ቁጥር የዚህ ልጅ መምጣት ልምድ ሊሆን ነው። እንደዛ ነው።
አንተ በተበሳጨ ቁጥር በቃ የሆነ ሰው መጎዳት አለበት ማለት ነው። በጣም እኮ ነው የመታኸው።
እሺ፣ ስሜታዊ ሆኜ ነበር። ትክክል ነሽ። አሁን ተረጋጊና ምግቡን እንብላ። ነይ እንቀመጥ።
እኔ አራበኝም።
አንቺ ደህና ትሆኛለሽ ብዬ እኮ ነው ቀኑን ሙሉ ምግብ ሳበስል የዋልኩት።
መጀመሪያ ብትነግረኝ ጥሩ ነበር።
ምን ያህል ጊዜ ነው የምታኮርፊ? እስከ መቼ ነው የምትቀጪኝ?
ሲጀመር እኔ ማንንም ሰው አልቀጣውም።
አስሊ፣ ልጁ እኮ የኔም ልጅ ነበር። አንቺን እንዳላጣሽ የነበረው ፍርሃቴ ሲጠፋ ልጄን አጣው። ለምንድን ነው ታዲያ ለሁሉም ነገር ተጠያቂ እንደሆንኩ የምታደርጊው? ለምን ትወቅሽኛለሽ? ለምን ችግሩን አብረን አንጋፈጠውም? ለምን ህመሜን አትጋሪውም? አንቺን ማቀፍ እንኳን እኮ አልችልም። እወድሻለሁ ማለትም አልቻልኩም። አስሊ፣ ማውራት እንኳን አንችልም። አስሊ፣ የፈለግሽውን በይ፣ ንገሪኝ፣ ጩኺብኝ፣ ዝም አትበይ።
እኔም እኮ ለምኜ ነበር ታስታውሳለህ? ይህንን ነገር እንነጋገርበትና እናሳልፈው ብዬ ነበር። አንተ ግን የት ነበርክ? ያቺ ማትረባ ሀቲጄ ስትከታተላት ነበር። አንተ ከእሷ ጋር የነበርከው፣ እኛን እዚህ ለብቻችን ትተኸኝ ነበር። ቆይ የት ነበርክ መህመት?
በጣም ተናድጄብሽ ነበር።
እኔም እኮ በአንተ ላይ ተናድጄ ነበር። ትሰማኛለህ? የተናደድኩብህ በእኛ ተስፋ ስለቆረጥኩኝ ነበር።
እኔ ግን ተስፋ አልቆረጥኩብሽ።
ታዲያ ልጄ ለምንድን ነው የሌለው? ለምንድን ነው የሌለው? ንገረኝ። ቆይ ልጄ ለምንድን ነው የሞተው? ተናገር። ለምንድን ነው የሞተብኝ? ንገረኝ መህመት፣ እባክህን ንገረኝ መህመት። ለምንድን ነው እንደዛ ግድ የለሽ የሆንኩት? ለምን?
ይቅርታ አድርጊ
ልቀቀኝ፣ ልቀቀኝ! አላደርግልህም። አንተ ደግሞ ይቅርታ ትጠይቀኝ እሺ? ለዛም ነው ማውራት የማልፈልገው። ምንም ጥቅም የሌለው ሰው ነህ። ይህንን ክፍል ማየት ትችላለህ? እይ፣ በደንብ ተመልከት።
አስሊ። እኔም እኮ ነገሩን ለመረዳት እየሞከርኩ ነው። ዝም ያልኩት አስቤልሽ ነው። ግን ደግሞ የእኛን ነገር እዚህ ደረጃ ላይ ያደረስኩት እኔ ብቻ አይደለሁም። ይህን እያደረግሽ ያለሽው ጸጸትን ለመሸፈን ነው።
ከዚህ በኋላ በቃ ዝም ብል ነው የሚሻለው።
ብዙ ጊዜ ነበርኩ የጠየቅኩሽ። በቁጣ ስትናገር የነበርሽው አንቺ ነሽ። ለምንድን ነው እኔ አሁን በዚህ ጉዳይ ላይ የምከሰሰው? በዚህ ጉዳይ እኔም ብቻ ከሰሽ መሄድ አትችይም። እንደዚህ ልትሆኝብኝ አትችይም። ይኸውልሽ አንቺ ስለፈለግሽ ብቻ ቤቱን ማፍረስ አትችይም። ዛሬ ይሄ ጉዳይ መፈታት አለበት።
በጣም ጠላሃለሁ። አንተንም ራሴንም በጣም ነው የምጠላው። እሺ ሰምተኸኛል አይደል? ገባህ?
ታውቂያለሽ፣ እኔም አሁን አንቺን እጠላሻለሁ። እኔም አንቺንም ራሴንም እጠላለሁ። እሺ።
ታዲያ ሂዳ። ምን እየጠበክ ነው? ሂድ። ይቅር ልትለኝ የማትችል ከሆነ ለምንድን ነው የማትሄደው? በል ሂድ፣ ሂድ፣ ወደ ሀቲጄ ጋር ሂድ።
እስኪ አትጂ አትጂ ማለት ይብቃሽ። ምንም ነገር የለም አልኩሽ እኮ። ለምን አይገባሽም? ምንም ነገር ብታደርጊ ለብቻሽ አልተውሽም። ቆይ ምንድን ነው ያደረግኩሽ?
እኔስ ምንድን ነው ያደረግኩ? እኔ ምንድን ነው ያደረግኩ ነገር? አንተን ከመውደድና ፍቅራችን ከመጠበቅ መሞከር ሌላ ውጭ ምንድን ነው ያደረግኩ ነገር? ምንድን ነው? ይቅርታ አድርግልኝ። እሺ ምንድን ነው ያደረግኩት? ይቅርታ እንግዲህ በቃ የእናቴ ልጅ ስለሆንኩኝ ይቅርታ አድርግልኝ። እሺ አሁን ሂድ፣ ሂድ፣ በቃ ሂድ፣ እንዳትመጣ ሂድ፣ ሂድ።
አመሰግናለሁ። በጣም ደግ ሰው ነህ።
አንቺም ደግሞ በጣም የምትገርሚ ነሽ።
ልጆቹ ያወጡልን ነበር እኮ እዚያ።
ምን ችግር አለው ሰሃር? በዓመት አንዴ ባደርገው ምንም ማለት አይደለም። ታውቂያለሽ፣ እኔ ስለታመምኩ ብቻ እኮ ምንም ጣዕም የሌለው ምግብ ስትበይ ነበር ሰው ነሽ።
አይ እንደሱ አትበል እንጂ ጨውና ዘይት እኮ ትልቅ ነገር አይደለም። ዋናው ነገር በአንድ ጠረጴዛ ዙሪያ መሆናችን ነው። ከአንተ ጋር ደረቅ ዳቦ ብበላም አይቆጨኝም።
ቀላል ነገር ይመስልሻል? ሰሃር፣ ለ30 ዓመታት ነው የታገሽኝና ያገሽኝ። ይህንን መቼም ቢሆን አልረሳም። መቼም ሰሃር።
እባክህን ተው፣ እንደሱ አትበል። ግን 30 ዓመታት ብቻ አይመስለኝም። ጊዜው በጣም በፍጥነት እኮ ነው እየሄደ ያለው።
አዎ በጣም እንጂ።
ምን ነው? ለምንድን ነው ፊት ላይ ቅሬታ ማነበው?
ሁለቱም እንደዚህ አይነት ነገር እያሳለፉ እኛ እዚህ መቀመጣችን ያስጨንቀኛ ነው ሰሃር። ለዛ ነው።
ለነገሩ እኛም ብዙ ፈተና ነው ያለፍነው። እነሱ የገጠማቸውን ፈተና ከፈጣሪ ጋር ይወጡታል እና ከልጅ ልጆቻችን ጋር ቁጭ ብለን ይህንን ቀን እንደምንዘክረው እርግጠኛ ነኝ።
ያደርገው።
እንኳን ለ30ኛ ዓመት ክብረ በዓላችን በሰላም አደረሰን።
ገና እናከብራለን ሰሃር።
ለራስሽ ትንሽ ስርዓትና ትንሽ እንኳን ክብር ይኑርሽ። በትክክል ችግርሽ ምን እንደሆነ ታውቂያለሽ። የማትፈለጊ መሆንሽን አምነሽ መቀበል አትችይም። ይኸውልሽ ከዚህ ሁሉ ዓመታት በኋላ ራሱ በምንም መንገድ ልትታዩ አልቻልሽም።
እኔ አንድ ደብዳቤ ብቻ ነበር የጻፍኩት። አንድ ደብዳቤ ብቻ፣ ሌላ ምንም ነገር አላደረኩም። በተረፈ ራሳቸው ናቸው የተጣሉት።
ለምን ለራሳችን ስጦታ አንሰጥም?
ለራሳችን ስጦታ አንሰጥም ማለት?
ማንም ሊያገኘን ወደማይችለው ቦታ መሄድ እንችላለን እና እስከ ዛሬ ያላደረግነውን የጫጉላ ሽርሽር ልናሳልፍ እንችላለን። ምን ትያለሽ ውዴ? ለትንሽ ጊዜ ከዚህ እንርቃለን። ለምሳሌ ፓሪስ።
ይመስለኛል ፓሪስ እኛ እንደምናስበው የፍቅር ከተማ አይደለችም። ወይም በተደጋጋሚ ስለሄድኩ ይሆናል እንደዚህ እያሰብኩ ያለሁት። ምናልባት ለዛ ይሆናል።
እሺ፣ አንቺ መምረጥ ትችያለሽ።
ሮም መሆን ይችላል። ወደ ሮም ሄደን መጥፋት እንችላለን።
ሮም አሪፍ ሀሳብ ነው። እሺ በቃ ሮም መሆን ይችላል።
ግን ከልብ ነው የምታወራው?
አዎ አዎ፣ በጣም ከልቤ ነው።
ቀለበትን ከእጅ ላይ አውልቀው ነው እንዴ?
አይደለም፣ ጠፍቶብኝ ነው።
እንዴት ሊጠፋብህ ቻለ?
ድርጅቱ ውስጥ እጄን ለመታጠብ ብዬ አውልቄው ነበር። ከዚያ ወደ ቢሮ ገባሁ። ልክ ማውለቄን እንዳስታወስኩኝ ተመልሼ ልፈልገው ሞከርኩ። ላገኘው ግን አልቻልኩም። ሁሉም ቦታ ነው ያየሁት። ለማንኛውም ብዙ አትጨነቂ አስሊ። በጣም ነው የማፈቅርሽ።
ነፍሱን ይማረውና አባቴ በልጅነቴ እዚህ ይዞኝ ይመጣ ነበር። የ7 የ8 ዓመት ልጅ እያለሁ እዚህ አምጥቶ ያስቀምጠኝ ነበር። ሳንድዊች እንዴት እንደሚሰራ ነገረኝ። ውስጡ ያለውንም ነገር አገባቡን አሳየኝ። እሱን እያየሁት በተመሳሳይ ጊዜ ልቤ በጣም ይጓጓ ነበር። እንደ በላ ቢሰጠኝ ብዬ እመኝ ነበር። ብቻ በጣም ያጓጓ ነበር።
አሁን እንደምታደርገው ማለት ነው።
ፍሬው ከዛፉ ርቆ አይወድቅም። ሽሽ ክባብ እንዲሁም አዳና ክባብ፣ ኡርቫ የኛ የባህል ምግቦች ናቸው። እስኪ የምትወጂው ከሆነ እናያለን። ኧረ እንደሱ አይደለም የሚበላው።
ምን ማለት ነው?
እንደዛ አይበላም። መጀመሪያ ወስደሽ ቲማቲም ውስጥ ትነክሪዋለሽ። በመጀመሪያ መንከር አለብሽ።
መንከር አለብኝ ማለት ነው?
ከዛ በደንብ መለወስ ይኖርብሻል።
ማሙት እንደዚህ ነው የሚበላው?
አዎ፣ አሁን እንዲስብ አድርጊውና ከዚያ አውጪው። በቃ በደንብ ያዥው። ጥሩ ነው። ተይው፣ ይፍሰስ ይፍሰስ። ጣዕሙን የሚሰጠው ይሄ ነው።
እሺ።
እና ደግሞ አሁን ሰው የለም፣ አትጨነቂ። በዙሪያችን ማንም የለም። የእውነት ግን በጣም ነው ደስ የሚለው። ዘና በይ፣ ማንም አያይሽም። ዘና ብለሽ ብይ። ቤስቴ እንደውም ሁሉም ቦታ ማዳረስ ይኖርብናል።
ስለዚህ ለጥሩ ጊዜና ለጓደኝነታችን
አዎ በትክክል።
ትንሽ ጨምሬ እበላለሁ።
ብይ፣ በደንብ አጣጥሚ።
ስማ፣ ሁሉም ነገር በጣም ጣፋጭ ነው። በጣም ወድጄዋለሁ። ከምግብ በፊት የሚቀማመሱትም ግሩም ናቸው። ቦታው ግን ለምንድን ነው ባዶ የሆነው? ግራ የገባኝ እሱ ነው።
እባክሽ ስለ ቦታው አትጨነቂ። የራስሽ ደስታ ላይ ብቻ አተኩሪ። ተግባባን?
እስኪ ሌላ አንድ ደቂቃ ስጠኝ። ባለ አምስት ኮከብ ነው። እዚህ ቦታ ለመምጣት ቀድሞ ቦታ ማስያዝ ግድ ነው።
እንግዲህ ዛሬ የስራ ቀን ስላልሆነ ይሆናል።
ማሙት አዘግተው ነው አይደል?
ማዘጋት ሳይሆን
ለምን አደረክ? አስፈላጊ አልነበረም።
ምን መሰለሽ፣ ብዙ ጊዜ ይህ ቦታ እጅግ በጣም የተጨናነቀ ነው። ብዙ ጩኸትና ጫጫታም አለው እና ጫጫታ ባለበት ቦታ እንድትበይ አልፈለኩም ነበር። በተጨማሪም አንቺ በሀካንና በአደጋው ምክንያት መጀመሪያውኑ ደክሞሻል። ስለዚህ ጸጥ ባለ መንገድ እንድትስተናገጂ ፈልጌ ነበር። እንደዚህ ዘና ብል ይሻላል ብዬ አስቤ ነበር። አይሻልም እንዴ? በዚያ ላይ ብዙ ሰው በሌለበት ብትበይ በደንብ ይሻልሻል ብዬ ነው። አጠፋ? ስሚ ግን ምንም መጥፎ ዓላማ እንዳልነበረኝ እንድታውቂ እፈልጋለሁ። እባክሽን ስለምንሽ እንዳትናደጂ።
ንቁ ብሆን ኖሮ ባለቤቴን በደንብ የማውቅ አይመስልም።
እምነት አይኑ ዕውር ነው ይባል የለ እንዴ? በዛ ላይ ይሄ ሌላ ያ ሌላ። ብቻ ወዲያውኑ ሙሉ በሙሉ እመኚኝ ማለት አይደለም። ግን ደግሞ ከኔ ጋር ስትሆኚ እንድትጨነቂም አልፈልግም።
ፍቅራቸው ጠንካራ አልነበረም። በትንሽ ነገር ነው የተለያዩት። አንዴ እንኳን ደግሞ አልተገናኙም።
ሰህር ንጹህ አለመሆኗን ባውቅም በማስረጃ ማስረዳት ግን አልችልም። ግን በእርግጠኝነት ንጹህ አይደለችም።
ሰህርን በደንብ ነው የማውቃት አላኑር። ምናልባት ለእሷ ጥሩ ባል ላልሆን እችላለሁ፣ ግን እሷ ሁሌም ለእኔ ታማኝ ነበረች። ሁሌም ትታገሰኝ ነበር።
እዩት፣ አሁንም ድረስ ስለ ሰህር እያወራ ነው።
ግማሽ ልቤ እንደሚለኝ ከሆነ ያደረግኩት ነገር ማድረግ የነበረብኝ ነገር አሁን የተሰማኝን የማድረግበት ሰዓት።
ግማሽ ልብህ ደግሞ ኃላፊነት ይሰማዋል። ውስጥ ጭንቅላትህን ተጠቀም እንጂ ልብህን በፍጹም አትከተል ይልሃል አይደል? ሲያ